ሀያት ምን ሆነሽ ነው? ተነሽ ተነሽ፣ ምን አጋጠመሽ እያለቻት ነው። እዟም እንግዲህ በደካከመ አንደበቷ ኢትዮጵያ የሚል ምላሽ ሰጥታታለች ማለት ነው። እንደሚመስለኝ እንግዲህ ወደ ሀገሬ አሳፍረኝ እያለቻት ይመስላል ማለት ነው። ብዙ ለማውራት ብዙ ለመንቀሳቀስ አቅሟታል። እውነት በቃ ድምፅ ርቋታል ማለት ነው። እና አሁን ላይ የሚመጡ እህቶቻችን በጣም እየተሰቃዩ ነው። እውነት በጣም ይሰቃያሉ። እኔ ማውቃቸው ሁሉ በቃ ራበን፣ ምግብ የለም ምናምን ነው የሚሉት። አንዱን ከአንዱ አምታተው ምን ብለው ሰርተው መብላት ሁሉ ነው የሚያቅታቸው። ስለሚፈሩ ይሁን ይሄ ይበላል ይሄ አይበላም ስለማያውቁትም ይሁን ይመስለኛል ማለት ነው። እና አብዛኛዎቹ አሁን ላይ ማዳሞች እንግዲህ ተኝተው ዙሁር ላይ አስር ላይ ምናምን ነው የሚነሱት እና እስከዛ ድረስ እነሱ ስራ ስራቸውን እየፈጉ ምግብ ላይ ትኩረት አይሰጡም ማለት ነው። በቃ ይፈራሉ። እኔም ማውቃቸው ሁለት አሉ እዚህ ጎረቤቶች የመጡ ማለት ነው። እና አዲስ ናቸው። ይሄ ይበላ ይጠጣ ፍሪጅ ውስጥ ይሄ ይበላል አይበላም ምንም አያውቁም። እና ጧጧት ምን ትበላላችሁ ምናምን ብዬ ስጠይቃቸው ኧረ ምንም የለም። ማዳሞ ተንስተው አስር ላይ ማዳሞቻቸው ተንስተው አስር ላይ ተተመቻቸው ይበላሉ። ሩዝ ምናምን የሚያውቁት ምግብ ከሆነ ይበላሉ፣ የማያውቁት ነገር ከሆነ አይበሉም ማለት ነው። እና አይ አይደለም፣ ጧጧ ተንስታችሁ ስራችሁን ሰርታችሁ ይሄንን ብሎ ይሄንን ብሎ ብዬ እመክራችኋለሁ ማለት ነው። እና ሌሎቹም በዚህ አያያዝ ምግብ ላይ ችግር አለባቸው እና በዚህም faint ይበላሉ። እንደዚች እንደልጅ faint ይበላሉ። በቃ ህመም ያበቅላሉ። በዛ ላይ ጭንቀት፣ በዛ ላይ ውጥረት፣ በዛ ላይ ራቡ ምናምን በቃ ጭንቀት በቃ ህመም ነው የሚያመጣው። የምግብ እጥረት፣ ምግብ አለመብላት ሰውነታችን ይደክማል። Faint ነው የምትበሉት እንደዚህ ማለት ነው። ራስ ያሳማ ጭንቅላት ላይ ይወጣልና ሴትየዋም እንኳ አላነሳቻትም። ስልኳን ሰክታ የቀረጸቻት ምንኖች ነው ሀያት ምንኖች ነው ከማለት ውጭ እጇን ይዛ አላነሳቻትም ቪዲዮን እስከምጨርሰው ድረስ ማለት ነው። እና ውድ ሀገሬ ልጆች ራሳችሁን ጠብቁ ከፈጣሪ በታች ማለት ነው። ሰሞኑ አይታችኋል እንግዲህ የእህታችን ፋጦማ ቪዲዮ በጉሮሮ ካንሰር የታመመችው ማለት ነው። እንዴት አንጀት እንደምትበላ እውነት እኔ እንኳ ቪዲዮ በሱ አልሰራሁም። እኔ እንጃ ማለት የመጨረሻ ምን ይሆን፣ ነገ የኔ ምን ይሆን፣ ዕጣ ፈንታዬ ምን ይሆን የሚለው ነገር ውስጤን በጣም በቃ ሲያሳቅቀኝ ነው የከረመው። አስለቅሳኛለች። ፈጣሪ እንደው ለልጆቿ ሲል ያትርፋት። የውሸት ደብዳቤ ይሆንላት፣ ውሸት ይሆንላት። እውነት እናንተም ዱአ አድርጉላት፣ እኔም ዱአ አረግላታለሁ ማለት ነው። እና በጣም ነው ያስለቀሰች፣ አንጀቴን የበላችኝ የፋጡማ እህታችን ማለት ነው። እና በዚሁ አጋጣሚ እንግዲህ ሁላችሁም ራሳችሁን ጠብቁ፣ ብሉ፣ ያገኛችሁትን ብሉ ብሉ፣ ጠጡ፣ ውሃ ጠጡ። እውነቴን ነው የምላችሁ፣ እኛ ኢትዮጵያውያን ምግብ ችግር አለብን። በሰዓቱ አንበላ፣ በሰዓቱ አንጠጣ፣ ይሄን ጨርሰን ይሄን ጨርሰን እስከምንል ድረስ እንጎዳለን፣ faint እንበላለን እንደዚህ ማለት ነው። በቃ faint ነው የምንበላው። ጭንቀት፣ የቤተሰብ ጭንቀት፣ በዛ ላይ ረሃብ ሲጨመር ሁሉም ነገር ሲደራረብ ሲደራረብ faint ነው የምትበሉት እንደዚህ። ለዓላማ እስከሆነ የወጣችሁ ድረስ ሁሉንም ችላችሁ እየበላችሁ እየጠጣችሁ ሁሉንም ቻል አድርጋችሁ ስራችሁን ስሩ ማለት ነው። እና ማዳሞቻችሁ በላችሁ ጠጣችሁ don't care ምንም አያገባቸውም ማለት ነው። እራሳችሁ ይሄንን ልብላው ይሄንን ልጠጣ እያላችሁ በራሳችሁ መንገድ ተዋዙላቸዋል።